በፍልስፍናችን እንሙት ስለሚሉ አሰልጣኞች እናወራ። ጆዜ ሞሪኒዮ በቅርቡ ከሰጧቸው አስተያየቶች፣ ባለፈው አንድ የፖርቹጋል ሚዲያ ላይ በሰጡት አስተያየት ከተናገሯቸው ነገሮች መካከል አንዳንድ አሰልጣኞች ከፍልስፍናችን ጋር መሞት እንፈልጋለን እያሉ ያወራሉ፣ እንደዚህ የሚባል አባባል የለም የሚል አንድምታ ያለው አስተያየት ሰጥተዋል። አንድ ሰው ከሀሳቡ ጋር የሚሞት ከሆነ ልክ እንዴት ብለው ነው የገለጹት? ይሄ እንደ stupidity አይነት አድርገው ነበር ጆዜ የገለጹትና አሁን ለአብዛኞቹ አሰልጣኞች ይሄ ይሰራል። ለምሳሌ ከሰሞኑ በማንቸስተር ሲቲ ከተሸነፈ በኋላ አሰልጣኝ ሩበን አሞሪም ከፍልስፍናዬ ጋር አብሬ እሞታለሁ እንጂ በዛ በእንትን ውስጥ ሀሳቡን የመቀየር ፍላጎት የለኝም ይላል። ሩሰል ማርቲን በቅርብ ዓመታት በፕሪሚየር ሊጉ ሳውዛምፕተንን ሲያሰለጥኑ ከፍልስፍናችን ጋር ነው መቀጠል ያለብን እያሉ የተሰናበቱ አሰልጣኝ ናቸው። አሁን ሬንጀርስ ላይም አጀማመራቸው እንደዛ አይደለም፣ possession possession የሚሉ አሰልጣኝ ናቸው። አንድሪያ ፒርሎ thesis ኡን ሲሰራ ከተቀመጠለት 110 ነጥብ በኮቨርቺያኖ 107 ነጥብ አስመዝግቦ የወጣ በጣም ድንቅ አእምሮ ያለው ሰው ነው። በዘመናችን ካየናቸው በተጫዋችነታቸው አእምሮ የላቀ እንደሆነ ያስታውቃልና ግን ሀሳቤን ቀይሬ አንድ ቡድንን እየተከላከልኩ ከምጫወት ግብ እየተቆጠረብኝ አጥቅቼ ብጫወት እመርጣለሁ የሚል ሀሳብ ያለው አሰልጣኝ ነው። ግን ጆዜ የሚጠቅሱት አንድ አባባል አለ። በእግር ኳስ የተለያዩ ገጣሚያን አሉ፣ እነዛ ገጣሚያን ግን ሁሌ አያሸንፉም የሚል አስተያየት አላቸው። ይሄንን ያሉት 2017 ላይ ማንቸስተር ዩናይትድን ይዘው አያክስ አምስተርዳምን ካሸነፉ በኋላ ነው። ውብ እግር ኳስ ላይ ትኩረት የሚያደርጉ፣ ስለ philosophy፣ ስለ system ደጋግመው የሚያወሩ፣ በተለይ ደግሞ አሁን ባለው ሁኔታ ብዙ እድል አይሰጥም። በተለያዩ ሊጎች ላይ እንደ ቪንሰንት ኮምፓኒ በርንሌይን አውርደ እድል ተሰጥቶ በባየር ሙኒክ ጥሩ አሰልጣኝ መሆን ሊታይ ይችላል፣ በተሻለ resource ማለት ነው። እንደ ሩበን አሞሪም ላሉ፣ እንደ ሩሰል ማርቲን ላሉ ግን ነገሮች ፈታኝ ሆነዋል። የክለቦቻቸው pedigree ቢለያይም ማለት ነው። ስለ ፍልስፍና ግትርነት ምን ማለት እንችላለን?
በጣም አስቸጋሪ ነው። ልክ ነው። አሁን እሱ ያው ብዙ ጊዜ የሚያነሳው ነገር አለ። እንደምታውቀው ከዚህ ቀደም በሊቨርፑልም በሲቲም ከታጩ የወደፊት አሰልጣኞች መካከል አንዱ ነው ሩበን አሞሪም። በስፖርቲንግ ሊዝበን ቤት የሰራው ነገር ከራሱ ከስፖርቲንግ ከክለቡ sporting director ሁጎ ቪያና ጋር ተያይዞ ማለት ነው። አስቀድሞም እንዲሁም ፔፕ ኮንትራቱን ማያራዝም ከሆነ ሁለቱ ሰዎች ተያይዞ ወደ ሲቲ ሊያምሩ እንደሚችሉ በጣም በሰፊው ሲነሳ ነበር። ብዙ ጥያቄዎች አልነበሩም እንደምታውቀው። ግን ዩናይትድ ቤት ያለው ችግር በጣም basic ነው፣ መሰረታዊ የሆነ ችግር ነው። የትኛውም አሰልጣኝ ስለቀያየርክ አይደለም እንጂ እኮ ኤሪክ ቴን ሃግ ይታወቃል አይደል? የመጀመሪያው ሁለት ጨዋታቸውን በሚታወቁበት የጨዋታ system ለመጠቀም ያ 2018-19 አስደናቂውን ቡድን ያስመለከትን ወደ ተለያዩ አውሮፓ ክለቦች ለአያክስ በደንብ ካዝናውን ዳጎስ ያለ ገንዘብ እንዲያገኝ ያደረጉ ተጫዋቾችን ያወጣበት ነበር። ከግብ ጠባቂው አንድሬ ኦናና ጀምሮ ቢነሳ ማንሳት ይቻላል። እና እሳቸው በብራይተንና በብሬንትፎርድ ጨዋታ የማይሰራ መሆኑን ሲያውቁ ምን አይነት ፍልስፍና ይዘው ነው የመጡ። ከዛ አርሰናልን፣ ሊቨርፑልን ያሸነፉበትን መንገድ መመልከት ያስፈልጋል። በአጠቃላይ መልኩን ካየ ነው ማለት ነው። ግን ኋላ ላይ የሚሰራውንም አልተመለከትነውም። እሳቸው አሁን ሌቨርኩሰን የሁለት ጨዋታ ብቻ እድሜ የሚሰጣቸው አይነት አሰልጣኝ ሆኖ ደግሞ ተገኙ። አሞሪም ተመሳሳይ ነገር ይመስለኛል አቋሙ። አንደኛ አስተሳሰቡም እይታውም እንደገና የእንግሊዝ እግር ኳስንም የተረዳበት መንገድ ቀላል እና ሰዎች ብዙ ጊዜ እንደሚነሳው ነው። አሁን በጣም ሰፊ ጊዜ የሚጠይቅ ነገር ይመስለኛል። የማንቸስተር ዩናይትድ ችግር እንደዚህ እሱ ያምናል የሚል ነገር አለ። ከሱ የጨዋታ እቅድ ጋር ተያይዞ የመጣ እንዳልሆነ የዩናይትድ ችግር በተለይ ከተጫዋቾች ባህሪ ጋር ተያይዞ የሚነሳ ነገር አለ። ተጫዋቾች ወደ ተለያየ ክለብ ሲሄዱ ከ pressure ሲላቀቁ ነፃ ሲሆኑ አቅሙ ኖሯቸው ነው ብዙ የዝውውር ሂሳብ ወጥቶባቸው የሚመጡት። ዩናይትድ ቤት ሲገቡ ለምንድነው ግር የሚላቸው? ለምንድነው ጫና በዚህ ደረጃ? ልክ ነው። ዓለም ላይ በጣም ጫና ካለባቸው ኃላፊነቶች መካከል አንዱ የማንቸስተር ዩናይትድ ነው። ምንም ጥያቄ ነው። በወቅቱ እኮ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው ሲመረጡ ትልቁ ዜና ነበር አይደል? ከዛ ውጭ ከወሰድነው ግን ማንቸስተር ዩናይትድ ሩበን አሞሪምን መሾም ነው። ሩድ ቫን ኒስተልሮይ በፒኤስቪ ቤት 2 ዓመት ቆይቻለሁ አለ። ግን አራት ጨዋታ መርቼ በዩናይትድ ቤት ዓለም አቀፍ ትኩረት የሳበበትን መንገድ ሲያነሳ በጣም ተገርሞ ነበር ሲናገር የነበረው። ይሄ pressure ኡ ምን ያህል ከባድ እንደሆነ። ለዚህ እኮ ነው አሁን ከሰሞኑ ዩናይትድ ያስገባውን ገቢ ሰማን አይደለ? Market ኡ ላይ ያለው አቅም ምንድን ነው? አየህ፣ እያንዳንዷ ነገር ዋጋ አላት ማለት ነው ዩናይትድ። ለዚህም ነው የትኛውም ጨዋታ ዩናይትድ አምስት ጨዋታ ተሸንፎ በስድስተኛውም ጨዋታ ለምንድን ትልቅ የመነጋገሪያ ርዕስ ትልቅ ዜና የሚሆን? ይህ ክለብ በእንግሊዝ በተለይ በሰር አሌክስ ፈርጉሰን የኃላፊነት ዘመን በጣም dominate አድርጎት ነው። ይሄ እንግሊዝ ውስጥ ብቻ አይደለም፣ የፔፕ ባርሴሎና ስለነበረ ነው እንጂ ብዙ ረጅም ርቀት መጓዝ ይችላል። በ2000ዎቹ መጀመሪያ እንደዚሁም የኦትማር ሂትስፊልድ ባየር ሙኒክ በጣም ጠንካራ ነው የመጣበት ዘመን ላይ በተደጋጋሚ በሩብ ፍጻሜ፣ በግማሽ ፍጻሜ እንደዚሁ ያስወጣው ነበር። ልክ እንደ ፔፕ ጋርዲዮላ ባርሴሎና የተመለከትንበት ሁኔታ ነው። ጥንካሬው እንግሊዝ ላይ ብቻ መሰረት ያደረገ አልነበረም። ሊቨርፑል እኮ ሻምፒዮን በነበረበት በ1980ዎቹ የአውሮፓ መድረክ አንዴ ነው ሻምፒዮን ነው። ልክ የአይስሉ ቀውስ የፈጠረው አደጋ እናስታውሳለን። ከዚህ እንግሊዝ ክለቦች ምን አይነት ችግር ውስጥ እንደከተታቸውና የሩበን አሞሪም እኔ rigid ከመሆን ባለፈ ክለቡ ያለበት ችግር ይመስለኛል። እኔ ምንም ጥርጥር የለኝ ሩበን አሞሪም በጣም አስተማማኝ የሆነ የስራ environment ባለው፣ እኔ ኦማር ቤራዳ ወይ ዊልኮክስ እንደሚያወሩት አይደለም፣ ወይ ደግሞ ሰር ጂም ራትክሊፍ ወጥተው እንደሚያወሩት አይደለም። ዩናይትድ ቤት ያለው ችግር በጣም ረጅም ጊዜ ይፈልጋል። ከዚህ በፊት ሉዊ ቫን ሃል ተናግሯል። የእግር ኳስ ክለብ ሳይሆን ቢዝነስ ክለብ ነው ብሏል። ለዚህ ነው አየው ውጤት በሌለበት፣ በአውሮፓ መድረክ በማይሳተፍበት በክለቡ ታሪክ ከፍተኛውን ገቢ አስገብቷል። ልክ ነው፣ የተጣራ ገቢ net loss ኡ ምናምን ከአምናው ጋር እየተነጻጸረ እንትን ይበል እንጂ አሁንም ከገቢ አንጻር ያነሱ ነገሮች አሉ። በአንዳንድ ነገሮች የምንመለከት በተለይ አውሮፓ መድረክ 100 ሚሊዮን ፓውንድ ማጣት ቀላል አይደለም። በሻምፒዮንስ ባለመሳተፋቸው።
ግን አሁን ስትመለከተው 113 ሚሊዮን ፓውንድ ነበር ባለፈ ኪሳራ አጋጠመው ተብሎ የተዘገበው የ2023/24 የውድድር ዘመኑን ካየ። ትላንትና ግን ሪፖርቱን ይፋ ሲያደርጉ 33 ሚሊዮን ፓውንድ ነው ኪሳራው። ያም በክስረት ራሱ በ70.8% ቅናሽ አሳይቷል ተብሎ ነው የተጠቀሰው።
ግን ዳኒ ይቅርታ ላቋርጥህና ሊቨርፑል እኮ በየርገን ክሎፕ ስር ከጥቂት ዓመት በፊት 100 ሚሊዮን ፓውንድ ጭራሽ የሚታሰብ አይደለም፣ እብደት ነው ያለው አይደል? ሊቨርፑል አሁን በአንድ ዝውውር መስኮት ከ100 ሚሊዮን ፓውንድ በላይ አውጥቶ አሁን ከአዲዳስ ጋር የተዋዋለው ውል አለ፣ ከስቴዲየም ገቢ ያገኘው አለ፣ ፕሪሚየር ሊጉን ሻምፒዮን በመሆኑ አለ። አሁን ከዩናይትድ በላይ እኮ ገቢ እንደሚያስገባ እርግጥ ነው። 700 ሚሊዮን ፓውንድ ይደርሳል። ይህም በክለቡ ሪከርድ ነው። ሲቲ በልጦታል። ሲቲ ትላንት የት የነበረ ቡድን ቅድም ስታነሳው ነበር፣ የመውጣት የመውረዱ የነበረበት ችግር የነበረ፣ በፈረንጆቹ ሚሌኒየም ከገቡ በኋላ ከ top six ቡድኖች መካከል የወረደው ብቸኛው ቡድን ማንቸስተር ሲቲ ነው። እንደምናውቀው በጣም ብዙ ውጣ ውረድ የነበረበት፣ ከሜን ሮድ ወደ ሲቲ ኦፍ ማንቸስተር አምርቶ ከዚ ኢቲሃድ ሰዎች ሲገዙት ነው አጠቃላይ መልኩ የተቀየረበት ሁኔታ አለ። ዩናይትድ እኮ አሁን በፋይናንሱም እየተደገፈ በዝውውር መስኮቱ ሚሊዮን ፓውንዶች እያወጣ ስኬት የራቀው ቡድን ምንድን ነው? አሁን ሩበን አሞሪም መጣ በቅርብ ዓመታት አውሮፓ ላይ። ሉዊ ቫን ሃል በጣም አስደናቂ አሰልጣኝ፣ ምንም ጥያቄ በባርሴሎና በሆላንድ ብሔራዊ ቡድን ከተመለከተ ኤሪክ ቴን ሃግ መጥፎ አሰልጣኝ ይሆናል። ስለ እውነት ነው ምን career ኡ የተበላሸው እሱ ምክንያቱም እንዲሁም ምን ተብሎ ነበር? ዩናይትድ እግር ኳሳዊ በሆኑ ምክንያቶች ብቻ ከዓመታት ከፌርጊ በኋላም ነው የተባለ የሾሙ አሰልጣኝ ተብሎ ኤሪክ ቴን ሃግ እኮ ሲንቆለጳጰስ ነበር።
መጀመሪያ ላይ ልክ
አሁን መጨረሻው እንዴት ነው የሆነው? እና አሁን ቅድም ያነሳቸው ነገር ልክ ነው። አንዳንድ አሰልጣኞች ግትር ከሆነ አስተሳሰባቸው ጋር ተይዞ ቅድም ግን ራስል ማርቲን እንዲሁ በሳውዛምፕተን ቤት እንደምታስታውሰው መውረዱንም እስኪያረጋግጥ ድረስ በቡድኑ ኃላፊነት ውስጥ ነበር። ከእንደገና ተመሳሳይ እንደዚሁ ቪንሰንት ኮምፓኒ ላይ በርንሊ ተመሳሳይ patience አስመልክቶ ነበር። ምክንያቱም እስከምን መሰንዘር እንደሚችሉ ክለቦቻቸውን ያውቁ ነበር። ሲመጡ ምናልባት በድጋሚ back to back ሊወርዱ እንደሚችሉ ተመሳሳይ ሀሳብ የነበራቸው ይመስለኝ ካወጡት ገንዘብ። ለዛ እኮ ነው ሰንደርላንድን ያሁን ሊድስ ዩናይትድን በዝውውር መስኮት ያወጡትን ገንዘብ ከ100 ሚሊዮን ፓውንድ በላይ ነው። ለዛ ነው በፕሪሚየር ሊግ ከ10 ጨዋታ 11 ነጥብ የሰበሰበ ባለፉት 14 ዓመታት የወረደ ቡድን የለም። ሰንደርላንድ ከወዲሁ ስድስት ሰብስበዋል። እነ ሊድስ እና ሌላኛው አንደኛውም የመጣው ቡድን 3 3 ነጥብ አላቸው። ይሄ ምንድን ነው የሚያሳየን? በትልቁ በዝውውር መስኮት ያደረጉት ተሳትፎ ቀላል እንዳልሆነ። አሁን ለኤሪክ ቴንሃግ ችግሩ እኮ እያንዳንዱ ሳምንት ጨዋታ የፍጻሜ ያህል ፈተና እየሆነበት፣ እሱ ብቻ አይደለም እኮ በተጋጣሚው ላይ አሁን አንዳንድ እንቅስቃሴዎቹ ሙከራዎቹ ምኑ እየተባሉ ይነሳል። ግን በአጠቃላይ ቡድኑ ይሄ ደካማው ሲቲ ነው። አሁን እኮ በቀደም እንደዚህ አይነት ፈተናዎች ሲገቡ
ጥሩም ሳይሆን ነው ደግሞ ያሸነፈው። በጨዋታው ያን ያህል የላቀ performance ሲቲ አሳይቷል ብዬ አላምንም እኔ በግሌ። ግን የዚህ ከፍልስፍና ጋር በተያያዘ ግን እኔ ግራ የሚገባኝ አሁን በዓለም እግር ኳስ ውስጥ እንግዲህ poet ኦች ሁሉም poet ኦች አሸናፊዎች አይደሉም የሚሉት ጆዜ ሞሪኒዮ፣ pragmatist መሆን አለብን፣ ከነገሮች ጋር መዛመድ አለብን የሚሉት ጆዜ፣ እንደ ኮንቴ ያሉ አሰልጣኞች ያሸንፋሉ። ኮንቴ አሁን ቡድኑን በአውሮፓ ሻምፒዮንስ ሊግ ተሳታፊ ከማድረጉ አስቀድሞ በቶተናም ተሰናብቷል። ግን ሴሪያውን ናፖሊ እንዲያሸንፍ ሲያደርግ ከአንድ ዓመት ምስቅልቅል በኋላ ነው፣ ከሉቺያኖ ስፓሌቲ ዘመን በኋላ ያንን ማድረግ የቻለው። አሁን ምንድነው የኮንቴ አንድ quality ከተባለ flexible የሆነ አሰልጣኝ ስለሆነ ነው። Rigid አይደለም። በጨዋታ እንደ ተጋጣሚዎቹ ተለዋዋጭ መሆን የሚችል ነው። Fundamentalist የሚባሉ ወይም ደግሞ idealist የምንላቸው አሰልጣኞችም ተለዋዋጭ እየሆኑ ነው። ለምሳሌ ፔፕ ጋርዲዮላን ራሱን እናንሳ። የዓለም እግር ኳስ ፔፕን ስትከተል ነው የኖረችው ከሱ ወደ ባርሴሎና መምጣት ጀምሮ። ፔፕ fullback ኦችን ሲጠቀም የዓለም እግር ኳስ fullback ኦችን ይጠቀም ነበር። ፔፕ fullback ኦችን ትቶ በአራት የመሀል ተከላካዮች መጫወትን ሲመርጥ እንዲሁም ደግሞ የመሀል ተከላካዮቹን ወደ መሀል ሜዳ እያመጣ ማጫወት ሲጀምር ክለቦች እንደዛ መሆን ጀምረዋል። የሚኬል አርቴታ evolution እንደዛ የሚያሳየን ነበር ባለፉት ጥቂት ዓመታት።
በተለይ ዘንድሮ ደግሞ ሌላ
ሌላ አስገራሚ ቡድን ይዞ መጥቷልና እኔ በጣም የሚያስገርመኝ ፔፕ እንኳን በጣም ዋና ዋና main የሚባሉ principle ኦቹን ሳይነካካ ግን የሆኑ የሆኑ tactical tweak ኦችን ሲያደርግ ትመለከተዋለህ። አሁን የማንቸስተር ዩናይትድ እና የሩበን አሞሪም ላይ ጥያቄ የምታነሳው ለምንድን ነው? ካለፈው ዓመት እሳቸው ከተቀጠሩበት ጊዜ ጀምሮ በጨዋታ ውስጥ በ formation change ወይም ደግሞ በጨዋታ ውስጥ በሚደረጉ tactical ለውጦች ሰባት ለውጦችን ብቻ ያደረገው ቡድን ነው። ከሱ ቀጥሎ ካለው ቡድን ያለው ቡድን 17 ለውጦችን ያደርጋል በጨዋታ ውስጥ። ዩናይትድ ሰባት ለውጦችን ብቻ ነው ያደረገው። በአጠቃላይ እሳቸው ከመጡበት ሲቲን እስካየንበት game ድረስ ማለት ነው። ስለዚህ ቡድኑ በጣም ተገማች ነው፣ flexible አይደለም። በተለይ ፕሪሚየር ሊጉ ከሚፈልጋቸው ጉዳዮች መካከል አንደኛው flexible እንዲሆኑ ይፈለጋሉ አሰልጣኞች። ይሄንን አለማድረጋቸው ነው ትልቁ ችግር ብለው የሚያነሱ አሉ። እንደ ሩበን አሞሪም ያሉ አሰልጣኞች ስናነሳ መጀመሪያውኑ ልክ poet ተብለው እንደሚገለጹት አይነት አሰልጣኞች አይደሉም። ምክንያቱም አዝናኝነታቸው ላይ ከማተኮር ይልቅ በሆነ system ላይ ትኩረት ያደረጉ፣ ይሄ ፍልስፍናዬ ነው፣ ይሄ ነው የመጫወቻ መንገዴ በማለት የሚታወቁ አሰልጣኞች ናቸው። ዩናይትድ ቤት ላይ ግን በዛ መንገድ ለመቀጠል ማሰብ ቡድኑ አሰልጣኞችን እንዴት ሲቀረጥፋቸው እንደነበር አይተናል። ጉዳዩ system አይመስለኝም። ምክንያቱም ኦሌ ጉናር ሶልሻየር በሶስት ተከላካይ system ተጫውቶ ፔፕ ጋርዲዮላን prime ላይ ሁለት ሶስት ጊዜ ሄዶ ሲያሸንፈው ተመልክተናል። የሉዊ ቫን ሃል ቡድን በሶስት ተከላካይ system ሲቲን ሜዳው ድረስ ሄዶ አሸንፎት ያውቃል። ጉዳዩ system ላይሆን ይችላል፣ ግን የተጫዋቾቹ mentality ላይ እንዴት መስራት ይቻላል? ለእኔ ትልቁ ጥያቄ እሱ ይመስለኛል።
የ ego ም ጉዳይ አለ እኮ፣ የሚመጡትን ተጫዋቾች፣ ከዛ ውጪ የሚፈርሙትንም ተጫዋች መመልከት ያስፈልጋል። አምና እንግዲህ በቂ የልምምድ ጊዜ ያልነበረው የሚል ነገር ይነሳል። የተጫዋቾቹ የጥራት ደረጃም ከዛ ጋር ተይዞ ለፍልስፍናው ብቁ አይደሉም የሚል ነገር፣ በክረምቱ ከመጡት ተጫዋቾች መካከል አብዛኞቹ የእሱ እይታ ያለባቸው ናቸው። እንደሚታወቀው ፈላጭ ቆራጭ ነው በብዙ መንገድ። ሰር ጂም ራትክሊፍ እንዲሁም በጣም ተቆጥቶ aggressive ሆኖ ነው የሚያናገረኝ ሁሉ ብሎ ሲናገሩ ነበር። የዚህን ያህል ስልጣን የተሰጠው አሰልጣኝ መሆኑ በግልጽ እየተነገረ ባለበት ሁኔታ ላይ ራሱን defend የሚያደርግበት የተለየ መንገድ አይመስለኝም። ምክንያቱም አንደኛ አሁን በደካሞቹ ነው የሚሸነፈው ዩናይትድ። አምና እኮ ስንመለከት ነበር። ፓላስ እነ በርንማውስ ደካማ ነው ስለ በየአመቱ ኦልትራፎርድ እየመጡ ያሸንፋል። ከዚህ ቀደም ኦልትራፎርድ እኮ ለዩናይትድ ትልቁ ምሽግ ነው እንደምታውቀው። በእርግጥ ከኮቪድ በኋላ የሚነሳ ነገር አለ። ከኮቪድ በኋላ ክለቦች ተለማምደውታል። Away ሜዳ ላይ መጫወትን እየመጡ እና ጫናውን በደንብ handle ማድረግ እየጀመሩ ስላለ ቶተናም አምና 3 ወር ቆይተዋል። ሊቨርፑል የመጀመሪያ ሽንፈቱ በሜዳው ነው። አርሰናል እንደዚሁ ለረጅም ጊዜ ሳይሸነፍ ቆይቶ በሜዳው በነ ዌስትሃም ሲሸነፍ የተመለከተ፣ ቼልሲ በጆዜ ሞሪኒዮ ስር ለ2 ዓመት ተኩል ያለ ሽንፈት በሜዳው ተጉዞ ነበር። አምና ወደ ስድስት ሰባት ጨዋታ ገና እስከ ውድድር ዘመኑ አጋማሽ በሜዳው የተሸነፈበት ሁኔታዎች የተመለከትንበት ሁኔታ ነበር። ያ መደበቂያ አይደለም፣ ግን በአንድ የውድድር ዘመን 19 20 ጨዋታ የሚሸነፍ ቡድን ከሆነ እንደ ዩናይትድ ያለ፣ ያውም ተመልከት ገቢውን፣ ይህ ቀላል የሚባል revenue እንደዚያን ገቢ ያለው ቡድን ክረምቱ ላይ ከ3 ቢሊዮን ፓውንድ በላይ የዝውውር ሂሳብ ወጪ ተደርጓል። ይሄ ሊጉ ምን ያህል ጠንካራ competition እንደሚጠብቅ ትልቅ ማሳያ ነው። ማምለጥ አይችልም። እኔ ያመልጣል ብዬ አላስብም። ከፍልስፍናው ጋር ተያይዞ መደበቅ ያለው አይመስለኝም። እኔ የአቅም ጉዳይ ነው ብዬ ነው የማስበው።
የውድድር ከበርንሌይ ጋር የነበረውን ጨዋታ መሰለኝ እየተመለከትኩኝ ማንቸስተር ዩናይትድ 2-0 እየመራ ከዛ ጨዋታው ወደ 2-1-0 ይመራ ነበር። አንድ አቻ አረጉ፣ 2-1 አረገው፣ 2 አቻ ሆነ ጨዋታውና commentator ኡ ምን የሚል አስተያየት ይሰጥ ነበር? ማንቸስተር ዩናይትድ ባለፉት 31 ጨዋታዎች በፕሪሚየር ሊጉ አሰልጣኝ ሩበን አሞሪም ከመጣ በኋላ በጥቅሉ ማሸነፍ የቻላቸው የጨዋታ ቁጥሮች ሰባት ነበሩ። ካሸነፋቸው ቡድኖች መካከል ሶስቱ ከሊጉ ወርደዋል እያለ ያወራ ነበር። አሁንም ወይ ከሊጉ ካደጉ ቡድኖች ነው። አሁን ለምሳሌ የዘንድሮ ብቸኛው 3 ነጥብ አዲስ አዳጊ ቡድን ላይ የመጣ ነው። ባለፈው ዓመት ከተመዘገቡ ድሎች መካከል ሶስቱን ድሎች ነጥለን ብናወጣ የወረዱ ቡድኖች
እንደ አሮን ራምሴ ጎል እሱ የሚያሸንፋቸው ቡድኖች የሚወርዱ መጥፎ ድል ይዘው የሚመጡ
ማንቸስተር ዩናይትድ ካለው status አንጻር የሚመጣ አንድ ደጋፊ አለ አይደለ?
ጨዋታ ማሸነፍ አልቻለም።
ለ5 ወራት ያህል እንግዲህ ከዚህ በኋላ የሚቆረጥ አይመስልም።
Dread መሆኑ ነው፣ እንደ ቦብ ማርሊ።
አሁን አምስት ጨዋታ ነው ያለው።
አምስት ጨዋታ ነው ያለው።
እና እንደውም የበርንሌይ ጨዋታ ላይ መቁጠር ጀመረና ግን በቀጣዩ ሳምንት በሲቲ ማንቸስተር ዩናይትድ ተሸንፏልና
ሊጉ ላይ መቆየቱ ያስደንቃል። በ2023 ዌስትሃም ዩናይትድ በግሌን ሮደር ስር ወደ ታችኛው ዲቪዚዮን ወርዶ ነበር። እንደምታስታውሰው ዳኒ ያኔ 42 ነጥብ ሰብስቦ ነበር። ተመሳሳይ ዩናይትድ ከሰበሰበው ነጥብ ጋር ማለት imagine።
አሁን ባለው ሁኔታ ብዙዎች መረጃ ምንጮች የሚጠቅሱት አሰልጣኝ ሩበን አሞሪም ሊሰናበቱ የሚችሉበት ካሳው ላይ የተነሳ ነው።
12 ሚሊዮን ፓውንድ ካሳው
ዩናይትድ ቤት ላይ ደግሞ ባለፉት ጥቂት ዓመታት ከጆዜ ሞሪኒዮ ዘመን ጀምሮ እንዲህ አይነት መረጃዎች ከተደጋገሙ መሆናቸው አይቀርም። እንደውም አሁን አንዳንድ ኮት ኦፍ ሳይድን ጨምሮ ስለ ሩብን ኔቬስ እያወሩ ነው። በአማካይ ክፍሉ ላይ ማንቸስተር ዩናይትድ እሱን ለመጨመር ጥረት ያደርጋል የሚል እሳቤ።
ስለ ኦማር ቤራዳ እኮ አላነሳም። ከገቢው ጋር ተያይዞ ዩናይትድ ማለት ለአመታት በፈተና ውስጥም እንዴት ያለ ክለብ መቆም እንደሚችል ያሳየ ነው። እቅዳችን የረጅም ጊዜ ነው አለ። ግን ከውጤቱ መጥፋት ጋር ተያይዞ የውድድር ዘመኑ ጅማሮ ጋር ተያይዞ ስለ ሩበን አሞሪም ማንሳት አልፈልግም። ከዚህ ቀደም በተደጋጋሚ interview ኣቸው ድጋፋቸውን ሲያሳዩ ተመልክተናል። መረጃዎች ይወጣሉ። ስካይ ስፖርት ይፋ አድርጎ ነበር የማሰናበት ፍላጎት እንደሌላቸው ሲገለጽ ነበር። ግን አልመሰለኝም እኔ።
በግራ የተጋባ ነገር ያለ ይመስላል። እንደ የቦርንመዙ አንዶኒ ኢራኦላ፣ ከዛ ባለፈ በክሪስታል ፓላስ ቤት ጥሩ ጊዜ ማሳለፍ የቻሉት ኦሊቨር ግላስነር በማንቸስተር ዩናይትድ የአሰልጣኝነት ዝርዝር ውስጥ አሉ እየተባለ ነው። ጋሬት ሳውዝጌትም ዳግም ወደ አሰልጣኝነት መመለስ ይፈልጋሉ፣ ማንቸስተር ዩናይትድን መረከብ ይፈልጋሉ የተባለ ግን እሳቸውም ለመጨረሻ ጊዜ በእንግሊዝ ፕሪሚየር ሊግ ያሉ ክለቦችን ከብሔራዊ ቡድን ስራቸው አስቀድሞ ማሰልጠን ሲችሉ ለመጨረሻ ጊዜ ያሰለጠኑት የሆሳም ሀሰን ሚዶ የነበረበትን ሚድልስቦሮ ነበር ማሰልጠን የቻሉት።
ረጅም career የነበረ በአምበልነትም በተከላካይነት።
ረዥም ጊዜ ነው የነበረውና ኋላ ላይ ሚድልስቦሮ ወረደ አይደለ? ጋሬት ሳውዝጌት የተሰናበቱት።
ሪቨርሳይድ ላይ መጫወትም ሌላ ፈተና ነበር። በጣም አስቸጋሪ ቡድን እነ ጁኒኒዮ የነበሩበት።
ዩናይትድን ሙሉ ላይ ያሸነፉበት አጋጣሚ።
2009-10 ይመስለኛል የአንቸሎቲ ቡድን ዋንጫ ሲያነሳ ያኔ ዩናይትድ እዛ ሜዳ ሄዶ ተሸንፎ ነበር። ያን 3 ነጥብ በጣም ውድ ዋጋ ያለው በመጨረሻው ሳምንት በ goal difference ነበር ሻምፒዮን ሆነው እንደምታስታውሰው ባላክ 2-1 ያሸንፉበት የፍጹም ቅጣት ምት ጎል የተቆጠረበትና የሱ ትዝ ይለኛል፣ አስታውሳለሁ።
ያ እዛ ሜዳ ላይ ማንቸስተር ዩናይትድ ተሸንፎ በሚድልስቦሮ በተለይ ደግሞ ከማይረሱ ጨዋታዎች መካከል 4-1 በሆነ ውጤት የተሸነፈበት game የሚረሳ አይደለም። ከሮይ ኪን እና ፈርጉሰን መካከል ከፍተኛ ጸብ እንዲነሳ ምክንያት የሆነ የሚከፈላቸው እንዲህ አይነት performance እንዲያሳዩ አይደለም ብሎ ሮይ ኪን በማንቸስተር ቲቪ ላይ አስተያየቱን በመስጠቱ በተጫዋቾች በአሰልጣኙና በሮይ ኪን መካከል ከፍተኛ ጭቅጭቆች ተፈጥረው ክለቡን ለቆ እንደወጣ የሚዘነጋ አይደለም። መልቀቂያ የተሰጠኝ በአመቱ አጋማሽ ነው ይላል እና 11 አመት ነው ያገለገልከን እናመሰግናለን ሲሉት አይ 12 አመት ነው ያገለገልኩት ብሎ እዛው ይከራከራቸው ነበር ሰር አሌክስ ፈርጉሰንን። እና ማንቸስተር ዩናይትድ አሁንም በየትኛው መንገድ ከህመሙ ሊፈወስ እንደሚችል እርግጠኛ ሆኖ ማውራት አይቻልም። ከዚህ ከሀሳብ ጋር በተያያዘ ግን አሰልጣኙን ሙሉ ለሙሉ የ system ጉዳይ ነው እንዳትል የሚያደርግ ኦሊቨር ግላስነር በቅርብ ዓመታት ክሪስታል ፓላስን ከያዙ በኋላ የኮሚኒቲ ሺልዱን ዋንጫ እንዲሁም ደግሞ የኤፍኤ ካፑን ዋንጫ ማሳካት የቻሉት በሶስት ተከላካይ እየተጫወቱ አይንትራክት ፍራንክፈርትን ይዘው ይሄን አድርገዋል።
ፍራንክፈርትም ዩሮፓ ሊግን
በተመሳሳይ አንቶኒዮ ኮንቴ ናፖሊን ይዞ የጣሊያን ሴሪያን አሳክቶ 2017 ደግሞ
ፕሪሚየር ሊጉን ለመጨረሻ ጊዜ በ back three ያነሳው ብቸኛው
አሰልጣኝ ነበር። ከዛ ራሱ ቶማስ ቱኸል ደግሞ ቸልሲን ራሱ ይዘው በ back three የአውሮፓ ሻምፒዮንስ ሊግን አሳክቷል። ሲሞኔ ኢንዛጊ በ back three ሁለት የፍጻሜ ጨዋታዎች ላይ በአውሮፓ ሻምፒዮንስ ሊግ መገኘት ችሏል እና 1980ዎቹ እና 90ዎቹ በጣም የሚወደድ የሚባል ሀሳቤ ነበር። ከዛ አሁን እንደ አዲስ እየመጣ ነው። ግን ቡድኖች ለውጥ እያሳዩ ነው የመጡት። ለምሳሌ ባለፈው ዓመት ከ1992 በኋላ ያለፉትን 33 ዓመታት የፕሪሚየር ሊግ የውድድር ዘመናቶችን ብንመለከት በ fast break ወይም በመልሶ ማጥቃቶች ብዙ ግብ የተቆጠረበት፣ ብዙ የግብ ሙከራ የተሞከረበት የውድድር ዘመን ያለፈው ዓመት ነበር። ማንቸስተር ዩናይትድ በጣም ከሚታወቅባቸው አንድ መገለጫዎች መካከል የ fast break ወይ የ transition ቡድን ሆኖ ነው
ስፐርስ እነ ሲቲ አሁን የሚታወቁበት።
አሁን የሚታወቁበት ማለት ማንቸስተር ዩናይትድ በሶልሻም በሞሪኒዮም በሌሎቹም አሰልጣኞች በተለይ በፈርጉሰን ጊዜ ደግሞ በዛ ይገለጽ ነበርና እንደውም አንዳንዶቹ ስለ ሶልሻ መመለስ ከዛ አለፍ ሲል ደግሞ ስለ ዳረን ፍሌቸርም በታችኛው ቡድን ጥሩ አጀማመር ከማድረጉ ጋር በተያያዘ ዳረን ፍሌቸር ከታጩ ሰዎች መካከል ናቸው የሚል አስተያየትን ይሰጣሉና የዩናይትድን ባህልን የሚያውቁ ሰዎችን ድጋሚ ለመመለስ የሚያስቡ ከሆነ ምናልባት ዘመኑ የ transition ስለሆነ ያ የፈርጉሰን ዘመን ድጋሚ የተመለሰ ያለ ይመስላል። እነ ሞሪኒዮ ሲመጡ ትኩረታቸው more በመከላከልና ከዛ በሚያገኟቸው ተጋጣሚዎች በሚሰሯቸው ስህተቶች ላይ ያተኮረ እንደነበር እንመለከት ነበርና የ transition እግር ኳስ መመለስ ለማንቸስተር ዩናይትድ ምን አይነት ጥቅም ይሰጠዋል? አሰልጣኝ ሩበን አሞሪምስ rigid ከሆኑ ወይም ደግሞ ግትር ከሆኑበት ሀሳብ ፈቀቅ ለማለት ይሞክራሉ ወይ የሚለውን አብረን የምንመለከት ይሆናል። ሳሚ፣ ተጨማሪ ነጥብ ከሌለ ቆይታችን እናብቃ መሰለኝ።
በቂ ነው።
መልካም፣ እንግዲህ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን ቀደም ሲል አነሳን። በተለይ በትላንትናው ዕለት የተደረጉትን የሊቨርፑልና የአትሌቲኮ ማድሪድ፣ ከዛ ባለፈ ቸልሲ ከባየር ሙኒክ በአሊያንዝ አሬና ያደረጉትን ጨዋታ አስመለከትናችሁ። ኒውካስል ከባርሴሎና እንዲሁም ደግሞ አለፍ ሲል ማንቸስተር ሲቲ ዛሬ ከናፖሊ ጋር የሚያደርጓቸው ጨዋታዎችም ዛሬ ተጠባቂ መርሃ ግብሮች እንደሆኑ ጠቆምናችሁ። በስተመጨረሻ ደግሞ ከፍልስፍናችን ጋር ብንሞት ይሻለናል እያሉ ስለሚገኙ አሰልጣኞች ጥቂት አስተያየቶችን ወደ እናንተ አደረሰን። የኤንቢሲ ስፖርት ዳሰሳችን ለዛሬ ያዘጋጀንላችሁ ቆይታ ይህንን ይመስል ነበር። ዳንኤል መምሩና ሳምሶን አበበ እዚህ ስቱዲዮ ውስጥ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ አደረግን። በቀጣይ ሳምንት በሌሎች ጉዳዮች እንገናኛለን። መልካም ጊዜ።